እኚህ ወረቀቶች እንኳን እኔ አይደሉም ታውቃላችሁ፣ ዝም ብሎ አይበተኑም። እናንተን እንዳይረብሿችሁ ብዬ ነው። የጀመርነው ትምህርት ጾምን ስለመለማመድ እና አንድ ሁለት ሶስት ሳምንት በተከታታይ የተማርናቸው ትምህርቶች ትዝ ይላችኋል። ተስፋ አደርጋለሁኝ አንድ ቀን እንደምትጠቀሙበት። በመጀመሪያ ያየነው ልብ ብላችሁ ከሆነ ጾምን ለመጾም ለምንድን ነው የእግዚአብሔር ቃል የሚያዘን? ለምን እግዚአብሔር ራሱ አዘዘ? ጾምን ለምንድን ነው የምንፈልገው? ለምንድን ነው ጾምን የምንለማመደው የሚለውን ሐሳብ በደንብ ካየን በኋላ ከዛ በኋላ በጾም ውስጥ የሚገኘውን በረከትና ድሎች አይተናል። በጾም ውስጥ የሚገኘውን በረከትና ድሎችን አይተናል። አሁንም ላሳስባችሁ የምፈልገው በቅድሚያ ወገኖች ሆይ ጾም ምን እንደሆነ ስለ ጾም ላስተምራችሁ ብቻ አይደለም፣ እውቀት እንዲኖራችሁ ላስተምራችሁ ብቻ አይደለም። ያ አይደለም እኔ ሐሳቤ፣ ላበረታታችሁና ወደዚህ ፕሮግራም ውስጥ እንድትገቡ ነው። የኔ ultimate goal፣ የኔ በቃ ጸሎቴም እየጸለይኩ ነው። በእርግጥ ሁላችንን እግዚአብሔር ወደዚህ እንደሚያስገባን ተስፋ አደርጋለሁ። በማንፈልገው ሁኔታ ሳይሆን እኛው ራሳችን ፈቅደንና ወደን ብናደርገው መልካም ነው። እንደ እውነቱ ከሆነ ጾምን ለመጾም ምክንያትን መፈለግ የለብንም። ችግሮችም እስኪመጡብን መጠበቅ የለብንም። ጾም በመጀመሪያ ደረጃ እግዚአብሔርን የምናመልክበት ሁኔታ ስለሆነ እግዚአብሔርን ለማመልከት ደግሞ ሁኔታዎችን መጠበቅ ያለብን አይመስለኝም። ዋነኛው ነገር ጾም፣ ዋነኛው ነገር እግዚአብሔርን የምናከብርበት ሁኔታ እንደሆነ ላስገነዝባችሁ እፈልጋለሁ። ሆኖም አንዳንድ ጊዜ ከአቅም በላይ የሚገጥሙን ችግሮች አሉ። በጾም ወደ እግዚአብሔር ስንቀርብ ግን የማይፈታ ችግርም እንደሌለ በእግዚአብሔር ቃል ውስጥ በደንብ አድርገን አይተናል። እና ስለዚህ አሁንም እውነቴን ነው የምነግራችሁ፣ ከአሁኑ ብትለማመዱ ጥሩ ነው። ጾምን ከአሁኑ ሆነ ብላችሁ ተለማመዱ። አሁን ዛሬ ቀን ነው፣ ጠዋት ነው አይደለም? አይደለም እንዴ? ማታ እንደሚመጣ እንዳትዘነጉ። በእርግጥ ማታ ይመጣል። ዛሬ የሚመሽ ይመስላችኋል? የማይቀር ነገር ነው። ሰዓታቶች ምናልባት በፊታችን ይኖሩ ይሆናል እንጂ መምሸቱ የማይቀር ነገር ነው አይደል? እና ቢመሽም ብዙ አያሳስበንም እዚህ ሀገር፣ ምክንያቱም መብራት አለ፣ ችግር የለም። ሄደን በቀላሉ መብራታችንን እናበራለን። ግን ገጠር ብትሆኑ፣ ገጠር ብንኖር፣ መብራት ኤሌክትሪክ የሌለበት አካባቢ ብንኖር በእርግጠኝነት ስለ ማታው ብርሃን ማሰባችን አይቀርም። ወይ ሻማ ይኖረናል እናዘጋጃለን፣ ወይ ኩራዝ ይኖረናል፣ ወይም ደግሞ እሱም ከሌለ እንጨት ሰብስበን ብርሃን እንድናገኝ ሙቀት እንድናገኝ ስለ ማታው እሳት ማሰብ ያለብን መቼ ነው? ማታ ሲመጣ ነው። ከኔ ጋር ናቸው አለ። ያንን ሁኔታ አስቡ። ገጠር እንዳለን አስቡ። ዝም ብለን ያለ መብራት ቁጭ ማለት አንችልም። ያለ እሳት ቁጭ ማለት አንችልም። አይደል እንዴ? ስለዚህ ስለምናበራው ብርሃን፣ ስለሚኖረን ብርሃን፣ ስለሚኖረን እሳት ቀን ነው የምናስበው። የምላችሁ ይገባችሁ ይሆን? ይገባችኋል፣ እርግጠኛ ነኝ። ስለዚህ ዛሬ እናስብ ልላችሁ፣ ዛሬ በደህናው ጊዜ እናስብ። ዛሬ በደህናው ጊዜ እናስብ። ስለዚህ ባለፈው ጊዜ ወደ አንድ ስድስት ዋና ዋና ሀሳቦችን አካፍያችኋለሁ፣ ለምን ጾምን መለማመድ እንደሚያስፈልገን። በእርግጥ የእግዚአብሔር ቃል በግልጽ ነው የሚያዘው። ጾምን ምን አድርጉት ነው የሚለው? ቀድሱት ይላል። ተደጋግሞ የተጻፈልን ነገር ነው። በእግዚአብሔር ሕዝብ መካከል ከፍተኛ መንፈሳዊ ልምምድ እንደሆነ በብሉይ ኪዳንም በአዲስ ኪዳንም በደንብ አድርገን አይተናል። ሆኖም ግን አሁን በሰጠኋችሁ ሁኔታ ጾም የምትጾሙበት ምክንያቶች አንደኛው ይሄ ነው፣ ሁለተኛው ምክንያት ይሄ ነው፣ ሶስተኛው እንደዛ አልተጻፈልንም። ስለዚህ systematic በሆነ ሁኔታ ማዘጋጀትና ማስተማር ይጠበቅብናል።
ስለዚህ ከእግዚአብሔር ቃል ውስጥ እያወጣን ነበረ ያየነው። የእግዚአብሔር ሰዎች በብሉይ ኪዳንም ሆነ በአዲስ ኪዳን ለምን ይጾሙ እንደነበረ ዋነኛው መሰረት የሆነው ግን እግዚአብሔርን ማምለክ ሆኖ ሳለ፣ ያ እንደተጠበቀ ሆኖ ሳለ ግን በተጨማሪ ጾምን የምንለማመድበት ምክንያት፣ ጾምን እነሱ ይለማመዱበት የነበረው ምክንያት አገናኝተን እየተመለከትን ነበረ። እና በመጨረሻ ስድስተኛው point ያየነው ትዝ ይላችሁ እንደሆነ የጌታን ፍቃድም ለማወቅ ከፈለግን ጾም መለማመድ እንዳለብን እና ጾምን በምንለማመድበት ጊዜ አእምሯችን፣ ነፍሳችን በሉት፣ ልባችን፣ መንፈሳችን በሉት፣ ወይም ደግሞ ነፍሳችን ለመንፈስ ቅዱስ በጣም sensitive ይሆናል። በቀላሉ የእግዚአብሔር መንፈስ የሚናገረንን ነገር pick ለማድረግ እንመቸዋለን ማለት ነው። እና ለመንፈስ ቅዱስ ባህሪያችን፣ እኛነታችን ምቹ የሚሆነው መቼ ነው ብትሉ እውነቴን ነው የምነግራችሁ፣ ጾምን ስንለማመድ። ይህም በደንብ አይተናል። ከዛ ቀደም ብለን ያየነውም አለ። ረቂቅ የሆኑ የመናፍስቶችን አሰራር የምናፈርስበት የምንደርስበትም የመናፍስቶችን አሰራር የምናውቅበትም የምንለይበትም ሁኔታ ጾምን ስንለማመድ ነው። የእነሱንም ሁኔታ easily በደንብ አድርገን ማወቅ እንችላለን ጾምን ስንለማመድ። እና ጾምን የሚለማመዱትን ክርስቲያኖች የእግዚአብሔርን ሰዎች ክፉ መናፍስቶች ሊቋቋሟቸው እንደማይችሉም በደንብ አድርገን ያየን ይመስለኛል። በቃ እሳት ነው የምንሆንባቸው። እንኳን ወደኛ ለመቅረብ ቀርተው ሊመለከቱን አይችሉም። ይሄ እውነቴን ነው የምነግራቸው። ሊመለከቱንም አይችሉም። እንኳን ሊነኩ የራሳቸው መርዝና ፍላጻ ወደኛ ሊልኩና ሊያስጨንቁን ቀርተው ወደኛ መመልከት አይችሉም። ጾምን ስንለማመድ literally የእግዚአብሔርን እሳት ነው የምንለብሰው። የሰማችሁኝ ነው? እስቲ የምለውን ነገር ልብ ብላችሁ እስቲ አስቡት፣ ከራሳችሁ ጋር አገናኙት። በእርግጥ እኛ ሰዎች የእግዚአብሔርን እሳት መልበስ እንችላለን? የተጻፈልን ቃል አለ። ብዙ ቦታ ብዙ ቦታ ተጽፎልናል። እንደውም መጥምቁ ዮሐንስ መጀመሪያ ስለ ክርስቶስ የተናገረው ትዝ ይላችኋል። እኔ በውሃ አጠምቃችኋለሁ ነው አላለም? እሱስ በመንፈስ ቅዱስና በምን? በእርግጥ ይሄ ኢየሱስ ክርስቶስ በእሳት ያጠምቃል? ያጠምቃል ወይስ? በደንብ እንጂ በደንብ ነው የሚያጠምቀው ካለ እንግዳው እንጠመቅ በዚህም እሳት። ጌታ የተባረከ ይሁን። በእሳት መጠመቅ አለ። ይሄ አጥማቂው ኢየሱስ አሁንም በእሳት ያጠምቃል። ለዚህ ነው ሮሜ መጽሐፍ ስታነቡ ትዝ ይላችኋል። ሁል ጊዜ በመንፈስ ምን የምትሆኑ ነው የሚለው፣ በመንፈስ ቅዱስ ሁል ጊዜ የምትቃጠሉ ሁኑ፣ የጋላችሁ ሁኑ ይላል። አለ ማለት ነው የእግዚአብሔር እሳት። ሃሌሉያ፣ ጌታ ይባረክ። ምላችሁ ይታያችኋል። የእግዚአብሔር እሳት አለ። ይሄ በምድር እሳት እንዳለ ሁሉ የእግዚአብሔር ደግሞ ምን አለ? እሳት አለ። ይህም ያንን ለመልበስ እግዚአብሔር ቃል ይነግረናል። መልበስ እንችላለን ማለት ነው። ግን እንደዚሁ አይደለም፣ እንደዚሁ አይደለም። ስንተጋ ነው። በበዓለ 50 ቀን ትዝ ይላችኋል። 10 ቀን ሙሉ ቤታቸውን ዘግተው፣ እርግጠኛ ነኝ ጾም የሚባለው ነገር ባይጠቀስም ይጾሙ እንደነበረ እርግጠኛ ነኝ። 10 ቀን ሙሉ አንድ ቦታ በአንድ ልብ ሆነው ሳለ ነው ያ እሳት በላያቸው ላይ ወረደው። እውነት ነው። ዛሬ እንደዛ በዓይናችን የምናየው እሳት ባይኖርም እሳት እኛ ላይ ሲወርድ እናውቃለን። ሁላችሁ የምታውቁ ይመስለኛል። እሳት ሲወርዳችሁ፣ እሳት ስትለብሱ፣ እሳት በውስጣችሁ ሲፈስ፣ እሳት በላያችሁ ላይ ሲፈስ የምታውቁት ነገር ነው የምነግራችሁ። ያ እንዲበዛልን ካስፈለገ እኛም አብዝተን መጾም ይኖርብናል። ለምን ብትሉ በዛን ጊዜ ለዚህም ለእግዚአብሔር እሳት በጣም ምቹ ነው የምንሆነው፣ እንመቸዋለን። ስለዚህ ነው ጾምን መለማመድ ያለብን። ጾምን ስንለማመድ እነዚህ ለእግዚአብሔር መንፈስ እንዳልኳቸው sensitive እንሆናለን። ለሰይጣንም ስራ ደግሞ አደገኞችና ኃይለኞች ነው። አያመልጡንም፣ ሊሸውዱን አይችሉም። መሸወድ የእኛ ቋንቋ አይደለም። ሽወዳ የአራዳዎች ቋንቋ ነው። ሸወደው የሚባል ነገር ሽንገላ ነው የሚለው መጽሐፍ ቅዱስ። በእርግጥ ሊሸነግሉን አይችሉም። በሰዎችም መጥተው በግልጽም ሌሎችም ሁኔታዎችን በመጠቀም ሊሸነግሉን አይችሉም፣ ሊሸውዱን አይችሉም፣ ሊያታልሉን አይችሉም በእሳቱ ስንሆን። ስለዚህ ነው ጾምን መለማመድ ያለብን ብለናል። ሌሎች ሀሳቦች አሉ። እነኛ ላይ ጊዜ ባላጠፋ ጥሩ ይመስለኛል። በተለይ ከአገልግሎት ጋር በተያያዘ ሁኔታ ግን በሰባተኛ ደረጃ ሁላችንን የሚመለከተውን ሀሳብ ብቻ እሱ ላይ ባተኩር ነው ደስ የሚለኝ። እና በሰባተኛ ደረጃ በቤታችን ችግሮች ሲነሱ መፍትሄው ምንድን ነው ብትሉ ወገኖች ወይ ጾም ነው። እኔ እንዳየሁት መጸለይ ጥሩ ነው፣ ግን በቂ አይደለም። ጾምን ስንለማመድ ወገኖች በቤታችን ያለ ተራራ ራሱ ይቀልጣል። እያያችሁት ይጠፋል። ራሱ ብን ብሎ ይጠፋል። ጾምን ስትለማመዱ ባለፈውም እንደተነጋገርን አንዳንድ ጊዜ አጋንንቶች በኢየሱስ ስም በኢየሱስ ስም እያልናቸው አይወጡም አይደል? ሐዋርያቶች እንደዛ ሞክረው አልሆነላቸውም እንዳየነው። ነገር ግን ጌታን ኢየሱስን ጠየቁት። ለምንድን ነው ያላወጣ ነው ሲሉት እንዲህ አይነት ወገን አለ፣ እሱ በምንድን ነው የሚወጣው? በጾም በጸሎት ይላል። እንዲሁ በቤታችን አንዳንድ ችግሮች ይነሳሉ። በመመካከር በመወያየት የማናስወግዳቸው ብዙ የቤተሰብ አማካሪዎች ባልና ሚስት መመካከር እንዳለባቸው የምታውቁት ነው። Recommend የሚያደርጉት ነገር ነው። Practically እንዳየሁት within በኢትዮጵያኖች context ስመለከተው ባልና ሚስት ከቆዩ በኋላ ይገርማችኋል፣ መወያየት አይችሉም። ከቆዩ በኋላ በፍጹም መደማመጥ አይችሉም። ለምን እንደሆነ እኔ አይገባኝም። በዛ point ከሌላው ሰው ጋር ተስማምተው እያለ ነገር ግን ባልና ሚስት አንድ ላይ ሲወያዩ አይስማሙበትም። ምን ለማለት ፈልጌ መሰላችሁ? መወያየት it's really ጥሩ ነው፣ መልካም ነው። ግን በመወያየት የማናስወግዳቸው ችግሮች አሉ። ሰይጣን አንዱ target የሚያደርገው ምንድን ነው ብትሉ ቤተሰብ ላይ ነው። ይህን ከመጀመሪያውኑ ከአዳምና ከሔዋን ተሞክሮ ስላለው ስለተዋጣለት ዛሬም ይጠቀምበታል። ሰይጣን የሚያዋጣው ነገር ካገኘ በመደጋገም አይሰለችም። እኛ ነን አዳዲስ ነገሮች የምንፈልገው። እሱ የሚያዋጣው ነገር ካለ ያንኑ ነው የሚጠቀመው። በደንብ አዋጥቶታል። በቤተሰብ ውስጥ ደግሞ የተነሳ ችግር ዞሮ ዞሮ ወዴት ነው የሚመጣው ትሉ ወደ ቤተ ክርስቲያን ነው። ቤተ ክርስቲያንን affect የሚያደርጋት እንደ እውነቱ ከሆነ የቤተሰብ ሁኔታ ነው። ጠንካራ ቤተሰብ ካለ ቤተ ክርስቲያንም ራሷ ምንድን ነው የምትሆነው? ጠንካራ ነው የምትሆነው። በቤተሰብ መካከል መለያየት፣ መከፋፈል፣ አለመግባባት ካለ ያ አለመግባባት መለያየት እዚህም ቤተ ክርስቲያን ውስጥ ብቅ ማለቱ የማይቀር ነገር ነው። ስለዚህ I recommend ወገኖች ወይ ጾምን ተለማመዱ፣ ጾምን ተለማመዱ። በተለይ ሰይጣን በአሁኑ ጊዜ እንደምታውቁት ይሄን ልተርክላችሁ የሚያስፈልግ አይመስለኝም። የምታዩት እውነት ነው። ልጆች ላይ target እያደረገ ነው። ባካችሁ ወላጆች በእውነት ነው የምነግራችሁ፣ በደንብ ስሙኝ። የኔ ልጅ ምንም አይሆንም ብላችሁ አታስቡ፣ አታስቡ። ሊነጠቁ ይችላሉ። አሁን የተለቀቀው አውሬ አደገኛ ነው ወገኖች ሆይ ልጆችን በመምከር በመቅጣት የምታስጥሉት አይደለም። ችክ ያለ አደገኛ የሆነ መንፈስ ነው። ነገር ግን በጾምና በጸሎት ስትተጉ፣ ጾምን ስትለማመዱ እውነቴ ነው ልጆቻችሁንም ታስጥላላችሁ። ሰይጣንን የሚያመልኩ ሰዎች ጾምን እንደሚለማመዱ ታውቃላችሁ። ይህንን ሁኔታ I think ባለፈው ጊዜ አካፍያችኋለሁ፣ የምትረሱ አይመስለኝም። የሚያስደንቅ የሚያስደንቅ ምስክርነት ሰምቼ አካፍያችኋለሁ። በተለይ ሶስት የማስታውሳቸው ተመሳሳይ የሆኑ ምስክሮችን አካፍያችኋለሁ። ታዲያ እኛ የእግዚአብሔር ልጆች ለምንድን ነው የማንጾመው? መጾም አለብን። ጾም ሰይጣንን የሚያመልኩ እንዴት ይህ ነው? ቅድም እንዳልኳችሁ እነኚህ ሰዎች በክፋት የተያዙ ሰዎች ሰይጣንን የሚያመልኩ ሰዎች ጾምን በሚለማመዱበት ጊዜ ያ መንፈሳቸው ለክፋት የበለጠ sensitive ነው የሚሆነው፣ የተመቻቸ ይሆናል። ገብቷችኋል እምላችሁ? የበለጠ ለክፉ መንፈስ ለሰይጣን የተመቻቸ ነው የሚሆነው ሲጾሙ ማለት ነው። ለዚህ ነው እስላሞች ታውቃላችሁ ይጾማሉና ጠንካራ የሆኑ አቋም ያላቸው እስላሞች በዓለም ላይ ካሉ የሃይማኖት እንትኖች አንዱ እስላሞች ናቸው። እስላሞች ከየትኛውም ሃይማኖት ክፍል ይልቅ በጣም ጠንካራ የሆነ rigid የሆነ እንደምታዩት ነገር ነው። ሰውን እንኳን እስከ ማረድ ድረስ የጨከኑት በምን መሰላችሁ? በውስጣቸው ያለ ክፋት ያለ ልክ ስለገነነ ስለነገሰባቸው ነው። ለምን ይጾማሉ? 40 ቀን ነው እንደዛ ይጾማሉ። ታውቃላችሁ፣ ያለ ውሃ ይጾማሉ እስከ ማታ ድረስ። ያ ምን አደረጋቸው? ለክፉ መንፈስ፣ ለሰይጣን፣ ለዲያብሎስ እንዲመቻቹ አደረገ። Okay። በዚህ መልኩ ደግሞ ወደ እኛ ስንመጡ እኛ ተቀድሰናል፣ በክርስቶስ ኢየሱስ ደም ታጥበናል፣ በመንፈስ ቅዱስ ተቀድሰናል። እና ስንጾም አእምሯችን ምንን ነው የሚፈልገው ብትሉ ይሄን የተቀደሰውን ወይም ሕይወታችን ለዚህ ለተቀደሰ ለእግዚአብሔር መንፈስ የተመቻቸ ይሆናል። በጣም ምቹዎች ነው የምንሆነው ማለት ነው። ጾም ባለፈውም ነግሬያችኋለሁ። ውጤቱን ነው የምናየው። ምስጢሩ ግን ከምንናገረው በላይ ነው። ከዛ በላይ ነው። ጾምን ተለማመዱ ወገኖች። በጾም ወደ እግዚአብሔር ከቀረባችሁ ልጆቻችሁን ትጠብቃላችሁ፣ ቤተ ክርስቲያንንም ታተርፋላችሁ። ትዳራችሁም ደስተኛ የሆነ ትዳር ይሆናል። አለበለዛ ሳታውቁት ያጋጫል ሰይጣን። አንድ ክርስቲያን ወንድም ነበረ ሲመሰክርልኝ፣ ትልቅ ሰው ነው። አሁን ወደ ጌታ ሄዷል። በዓለም እያለ ማለት ነው። ጠጥቶ ሲመጣ ወደ ቤት አንድ ሰው ቁመቱ እኔን የሚያክል መልኩ እኔን የሚመስል እያዋራኝ ቤት እደርሳለሁ። ሁል ጊዜ አየዋለሁ፣ እያዋራን በደንብ በህልሙ አይደለም፣ walk እያደረግን ቤት ሲደርስ ይለየኛል አለ። ከዛ በኋላ ከሚስቱ ጋር መደባደብ መጯጯህ ነው። ጎረቤት ሁሉ ይመጣል ይፋለጣል። እና ከዛ በኋላ ብዙ ጊዜ ጠይቃታለሁ፣ እንዴ ማታ አብሮኝ የመጣው ሰውዬ የት ሄደ? አረ ማንም ሰው አብሮ አልነበረም። እንዴ ነበረ፣ ከኔ ጋር የመጣ ሰውዬ ነበረ። የለም። ሰይጣን ቤተሰብን ለማፋረስ ቤተሰብን ምሬቱ ስለመክተት target እያደረገ ስለሆነ በተለይ በአሁኑ ጊዜ ዝርዝር ሁኔታ ውስጥ ልገባ አልችልም። በዚህ ጉዳይ ማስተማር ካስፈለገ ምናልባት ወደፊት እናስተምር ይሆናል። ወገኖች ሆይ ዛሬ ደስተኛ ቤተሰብ ከተገኘ በቁጥር ነው የምታገኟቸው። በትዳራቸው መካከል እየተደሰቱ እየተደሰቱ እግዚአብሔርን እያከበሩ ያሉ ቤተሰቦች ካገኛችሁ በቁጥር ነው የምታገኙ። ተዋደው ተፋቅረው ተጋብተው ያሉ ከጥቂት ጊዜ በኋላ ለምን እንደሚሰለቻቹ፣ መሰለቻቸት ብቻ አይደለም፣ መሰለቻቸት ሌላ ነገር ነው። ከዛ አልፈው ለምን እንደሚጣሉ፣ መጣላት ብቻ አይደለም፣ መጣላትም ሊኖር ይችላል። ከዛ አልፈው ለምን እንደሚጠላሉ፣ መጣላት ሌላ ነገር ነው፣ ጥላቻ ሌላ ነገር ነው። ወገኖች ለምን እዛ ውስጥ እንደሚገቡ አይገባኝም። ተዋደው የተጋቡ እግዚአብሔር አንቺን ሰጠኝ ብለው ሚስቴ ነሽ ብለው ያገቡ በእግዚአብሔር ፊትና በእግዚአብሔር ጉባኤ ፊት የማሉ ከጥቂት ጊዜ በኋላ ለምን እንደሚጠላሉ አይገባኝም። አይ ከነሱ የመጣ አይመስለኝም። ከነሱ የሚመጣ አይደለም፣ ከነሱ የሚዘራ አይደለም። ወገኖች ሆይ ይሄን የምነግራችሁ ከልቤ ነው። ወገኖች ሆይ በቤታችን ያለውን ችግር ማስወገድ የምንችለው በእግዚአብሔር ፊት ጾምን በመለማመድ ነው። የሰይጣን ዘር ነው። ሰይጣን ወደኛ የሚዘራው ነገር አለ። በቤታችሁም በትዳራችሁም ደስተኛ የሆናችሁ ካላችሁ እግዚአብሔር ይባርካችሁ። Enjoy that። ግን for granted አትውሰዱት። እየሰማችሁኝ ነው ወገኖች? For granted አትውሰዱት። You have to pray, fast። ምክንያቱም የሰይጣንን አሰራር ዩ ካኖት በምንም አይነት predict አታደርጉትም። በየት በኩል እንደሚመጣ አታውቁም። እና just pray, fasting እየወሰዳችሁ ይሄ እዚህ አካባቢ ሳንሆዜ፣ ኦክላንድ፣ ሳክራሜንቶ፣ ሳን ፍራንሲስኮ ወይም ደግሞ ካሊፎርኒያ የምንለው አይደለም። አሜሪካ ምናምን የምትሉት አይደለም። ዓለም አቀፍ የሆነ ችግር ነው። ኢትዮጵያ ውስጥ የማይታሰብ ነገር ሁሉ እየሆነ ነው። የሚገርማችሁ ነገር ነው። ይሄ ከምን መጣ ብትሉ ከሰይጣን የመጣ ነው። ዝም ብለን እኔ እንዴት አላ ይህን በመመካከር ጉባኤ በመጥራት የምናስወግድ ይመስላችኋል? ብዙ አስተማሪዎች፣ ብዙ የቤተ ክርስቲያን መሪዎች የተለያየ ሴሚናር ያዘጋጃሉ፣ መጽሐፍቶች ይጽፋሉ፣ ትምህርት ይሰጣሉ። ወገኖች ሆይ let me tell you፣ እኛ በአሁኑ ዘመን ያለን ክርስቲያኖች ትምህርት የጎደለን አይመስለኝም። እውቀት የጎደለን አይደለም። እናውቃለን። አቅም ነው ያጣነው፣ ኃይል ነው ያጣነው። That's the problem እንጂ እውቀት አጥተን አይደለም። እናውቃለን።
በድሮ ጊዜ ከነበሩት ክርስቲያኖች የበለጠ እውቀት አለን። ዛሬ ብዙ አስተማሪዎች አሉ፣ ብዙ መጽሐፍቶች አሉ። Yes፣ ግን እውቀታችን አላተረፈንም፣ አላዳንንም። እውቀታችን አላዳነንም። ግን ኃይል፣ የእግዚአብሔር ኃይል እሱ ይጠብቀናል እላችሁ ነው። ወገኖች ሆይ በሚስታችሁ አታማካኙ፣ በባላችሁ አታማካኙ። በቤታችሁ ችግር ያላችሁ የዚህ ሁሉ መንስኤው ተጠያቂ አናደርገውም፣ ግን ጉዳይ አይደለም። የዚህ ሁሉ ግን መንስኤው ማን ነው? ዲያብሎስ ነው። ስለዚህ እሱን ማስወገድ እንችላለን፣ ማሰር እንችላለን። እርግጠኛ ነኝ በእግዚአብሔር ኃይል ውስጥ ከሆን ማሰር እንችላለን፣ ማስወገድ እንችላለን። ረቂቅ የሆነውን አሰራሩን ማፍረስ እንችላለን። በረቀቀ ሁኔታ ወደ ቤታችን ይመጣል። ባልጠበቅነው ሁኔታ ማፍረስ ትችላላችሁ። Yes፣ ጾምን ተለማመዱ። በክርስትና እምነት ውስጥ ኃይለኛ የሆነ ፍልሚያ አለ። የሚፋለመን ማን ነው? ሰይጣን ባላጋራችን የተባለ እሱ የእስላሞች ባላጋራ አይደለም፣ የቡዲስቶች ባላጋራ አይደለም፣ የሂንዲስቶች ባላጋራ፣ የኛ ባላጋራ የኛ ጠላት ነው። እነሱን ግን ይጠቀምባቸዋል። That's it። ስለዚህ ነው የሞራል ጥያቄ የማይሰማቸው። ወገኖቼ ጾመን እንለማመድ፣ ቤተሰባችንን እናትርፍ። አሜን ትላላችሁ? አሜን ትላላችሁ? እስኪ አሜን ትላላችሁ? አሜን ካላችሁ የውላችሁ ቃል አስገባኋችሁ ማለት ነው። መለማመድ አለባችሁ፣ መለማመድ አለባችሁ። ከእናንተ ተርፋችሁ ለቤተ ክርስቲያን በረከት ትሆናላችሁ። መፍትሄ በእናንተ ወደ ቤተ ክርስቲያን ይመጣል። ምን ነካኝ እንደምትሉ እርግጠኛ ነኝ። ምን ነካኝ እንደምትሉ ኃይል ስትለብሱ ጠላታችሁን ጌታ ኢየሱስ ክርስቶስ ከእግራችሁ በታች ሲቀጠቅጥ literally ስለምታዩ ስለምታውቁ ጌታን ታመሰግናላችሁ። አለበለዚያ complain ነው የሚሆነው። ጌታ ሆይ አንተ ፈቅደህ ሰጥተኸኝ ሕልም አይቼ ራእይ ትንቢት ተነግሮልኝ ፈቃድህ መሆኑን አግኝቼ complain by complain, complain by complain። አገልጋዮች ሳይቀሩ ዛሬ ፓስተሮች ሳይቀሩ ዘማሪዎች ሳይቀሩ በቃ የእግዚአብሔርን ቃል literally እየተላለፉ ነው ወገኖች፣ የእግዚአብሔርን ቃል እየተላለፉ። እኔ አንዳንድ ጊዜ ይገርመኛል። የምናውቃቸውም ሰዎች ሳይቀሩ ምን እያደረጉ እንደሆነ እያወቅን ወደ ቤተ ክርስቲያን ሲመጡ ሲዘመር ሲጨፈር ሳይ ወይ ድፍረት፣ እንደው እግዚአብሔር ይቀስፈኛል አለማለታቸው እንኳን እስከዛ ድረስ ይሰማኛል። እግዚአብሔር ይቀስፈኛል ለምን አይሉ? እኔ ድካም ቢኖርብኝ እንደዛ ባደርግ እመኑኝ በፍጹም አልዘምርም። እንዴት አድርጌ አልዘምርም? እመኑኝ አልዘምርም። ክርስቲያን አይወድቅም፣ አይሳሳትም፣ አይታለልም ማለት አይደለም። ግን እዛ ውስጥ እያሉ እየኖሩ ይጨፍራሉ። ቤተክርስቲያን ውስጥ ዋነኛ አምላኪዎችና አስመላኪዎች ይመስላሉ። ወዮ ለእነኚህ ሰዎች የእግዚአብሔር ቃል ስለሚል ነው። የእውነትን እውቀት ባላወቋት ይሻላቸው ነበር ይላል። ወገኖች ሆይ ክርስቲያን ኃጢአት ሊሰራ ይችላል። I tell you ሰዎች ስለሆንን ልንሳሳት እንችላለን፣ ልንደክም፣ ልንዝል እንችላለን። ግን ልባችን ተሰብሮ ወደ እግዚአብሔር ከቀረብን ይሄ አባታችን የምሕረት አምላክ የፍቅር አምላክ ወሰን የሌለ ምሕረት ፍቅር አለው እግዚአብሔር። ያ ለዛ ልንጠቀም እንችላለን በምሕረቱ። ግን በምሕረቱ መቀለድም ደግሞ የለብንም። እግዚአብሔር አይዘበትበትም የሚለው በዚህ ምክንያት ወገኖች እኔና እናንተ እባካችሁ የምናገረው ምናልባት ከብዳችሁ ይሆናል።
አሜን።
ክርስትና እንደዚህ ነው ወይ እንድትሉ ይሆናል። Yes፣ ከዚህም የበለጠ ነው እንድንኖር የምንጠየቀው ህይወት ከዚህም በላይ ነው ልላችሁ ነው። It's precious፣ ያለን ህይወት precious የክርስቶስ ህይወት ነው የተሰጠን። የመላእክቶች ህይወት አይደለም የተሰጠን፣ ወይም በራሳችን በተፈጠርንበት ህይወት አይደለንም። የክርስቶስን ህይወት life፣ ጽድቁን፣ ቅድስናውን፣ ባህሪውን የተካፈልን ሰዎች ነን። መልካችን እንደምንተያይ እንደዛ አይደለንም። እኛ ለእግዚአብሔር ልጆቹ ነን። ስለዚህ እንደ ልጆቹ እንደ ልጁ እንደ ኢየሱስ ክርስቶስ ሊያይን ይወዳል እግዚአብሔር። ራሳችንን እንደዛ መቀደስ አለብን። I tell you ክርስትና ቀላል አይደለም። I know it's not፣ ታውቃላችሁ፣ ቀላል አይደለም። እንዲህ ቢሆን ኖሮ ዓለም ሁሉ ክርስቲያን በሆነ።
ግድ የለም ጾምን እንለማመድ። በረከት፣ ኃይል፣ ድልን እናያለን በሕይወታችን፣ በቤተ ክርስቲያናችን፣ በቤታችን in life። አሁንም አሜን ትላላችሁ። ጌታ የተባረከ ይሁን። እርግጠኛ ነኝ እንደዚህ አይነት ጠንካራ ትምህርቶች ሲመጡ አንዳንዶቹ ያስቸግራቸዋል እና ስለዚህ አቋም ይወስዳሉ። ምን አቋም እንደሚወስዱ ልነግራቸው አያስፈልገኝም። ግን ወገኖች በቅንነት ጌታ ሆይ እውነት ነው ቃልህ ነው፣ ግን እኔ አልችልም እርዳኝ ብትሉ እግዚአብሔር ጸጋን የሚያፈስ አምላክ ነው። ይሄንን በደንብ አድርጌ ልነግራችሁ እፈልጋለሁ። በስምንተኛ ደረጃ ጾምን የምንለማመደው ብዙ አልሄድበትም። ይሄንን ለሌሎችም ምሳሌ ለመሆን ጾምን መለማመድ ይኖርብናል። ለሌሎች በተለይ በእግዚአብሔር ቤት ውስጥ ቆየን የምንል ሰዎች ይሄን ማሰብ አለብን። ከኋላ ሆነው የሚያዩን ሰዎች እንዳሉ፣ እኛን የሚመለከቱ ሰዎች እንዳሉ፣ የእኛን ሕይወት የሚያዩ የሚመዝኑ ሰዎች እንዳሉ ይሄንን መዘንጋት የለብንም። ስለዚህ ለሌሎችም ምሳሌ እንኳን ለመሆን መጾም አለብን። ጾምን መለማመድ አለብን ማለት ነው። አንዳንድ ክርስቲያኖች ጌታችን ኢየሱስ ክርስቶስ እነኛ ፈሪሳውያን በግብዝነት እንደሚጾሙ አይነት ጾም መጾም እንደሌለብን የተናገረውን misquote አድርገውታል። ስትጾም በስውር ሆነ ጹም የሚለው ማለት ነው። ስትሰጥም በስውር ሆነ ስጥ፣ ስትጸልይም በስውር ሆነ ጸልይ የሚለውን በጣም በተሳሳተ መንገድ ብዙ ክርስቲያኖች ተጠቅመውበታል፣ ማለቴ ወስደውታል። ጌታ ይሄንን ያለበት ዋናውን ነገር ልንገራችሁ። ሰዎች እኛን appreciate እንዲያደርጉን፣ ለሰዎች እንድንታይ፣ ከሰው ስም ዝና ክብር እንድናገኝ ምንም ነገር ማድረግ እንደሌለብን ነው። ምስጋናን ከሰዎች ላለማግኘት ኢምን በመንፈሳዊ ሕይወትም ይሄ መንፈሳዊ ሰው ነው፣ ይሄ የጸሎት ሰው ነው፣ ይሄ የጾም ሰው ነው፣ ይሄ ገንዘቡን ይሰጣል እንዳንባል፣ ያንን እንዳንባል ነው ጌታ የተናገረው እንጂ ሁሉን ነገር በድብቅ በጓና እናድርግ ምንም ሰው ካየው ይረክሳል ማለት አይደለም። ታውቃላችሁ፣ መርከስ እርኩስ የሚባለው ነገር ሳይሆን አንዳንድ የባህል መድኃኒቶች አለ። እነኛን የሚያረክሱ ደግሞ ሌሎች ነገሮች አሉ። ታውቃላችሁ፣ ያ ነገር ከመጣ ይረክሳል፣ በቃ አይሰራም መድኃኒቱ ማለት ነው። ገብቷችኋል? እንደዛ ጾማችን በቃ ሰዎች ካወቁት አይሰራም ማለት አይደለም። ልብ በሉ፣ ሙሴ 40 ቀንና 40 ሌሊት ሁለት ጊዜ ጾሟል። ለመሆኑ ሙሴ 40 ቀን ሁለት ጊዜ መጾሙ 40 ቀንና 40 ሌሊት ማን ነው የተናገረው? እሱ ራሱ ነው የተናገረው፣ ጽፎታል። ማንም አብሮት አልነበረም። Yes የተጻፈ ነገር ነው። ጌታችን ኢየሱስ ክርስቶስ ራሱ ወደ ምድረ በዳ ሄዶ 40 ቀን ጾሟል። 40 ቀንና ሌሊት። ደቀ መዛሙርቶቹ አብረውት አልነበሩም። እሱ ተናግሮ ነው ማለት ነው። ሐዋርያው ጳውሎስ ራሱ ይጾም እንደነበረ ይናገራል። በአንጾኪያ የነበሩ የቤተ ክርስቲያን መሪዎች አንድ ላይ ተሰብስበው ይጾሙ ይጸልዩ እንደነበረ ተጽፎልናል። ለምን ተጻፈ? ሌሎችም እንዲያውቁት ነው። ሌሎችም እንዲማሩ፣ ሌሎችም እንዲለማመዱት ነው። ያ እንደ እውነቱ ከሆነ ማናቸውንም ትምህርት የምናስተምረው በመናገር በመድረክ ላይ አይደለም፣ በመኖር ነው። ስንኖር ነው ሰዎች ከዛ በኋላ ያንን ኑሮ የሚኖሩት። ድሮ ይገርማችኋል፣ ስለ ጾም የምንሰጠው ትምህርት የለም፣ ስለ ጸሎት የምንሰጠው ነገር የለም። ግን እንጾማለን፣ ብዙውን ጊዜ እንጾማለን። ስለዚህ አዳዲስ ክርስቲያኖችም ጴንጤዎች በቃ ይጾማሉ፣ ይሄ ዋነኛ መሰረታቸው ነው ብለው ስለሚያምኑ ይጾማሉ። አዘናቸው ሳይሆን በቃ ጴንጤ ማለት መጾም መጸለይ ነው ብለው ይጾማሉ። መስክሩ ሳንላቸው ይመሰክራሉ። እሱም በእርግጥ የክርስቶስ ፍቅር ግድ ስለን የምናደርገው። ምን ልላችሁ ፈልጌ ነው፣ ጾምንም ሆን ብለን የምንለማመደው ሰዎችም ምሳሌያችንን እንዲከተሉ ነው። ሐዋርያው ጳውሎስ አንዳንድ ጊዜ በድፍረት የሚለውን ታውቃላችሁ። እኔ ክርስቶስ እንደመሰልኩ እኔም ምሰሉ ይላል። Yes በምን በትምህርት በእውቀት አይደለም አይመስለኝም። In life፣ በ life ኡ ክርስቶስ ኢየሱስን የሚመስል ሕይወትና ኑሮ ኖሮ ስለነበረ እንደኔ ኑሩ ማለቱ ነው። ዕብራውያን ላይ የሚናገረው ይህን ነው። የመሪዎቻችሁ ምሳሌ ተከተሉ ነው የሚለው። መልካም የሆኑ መሪዎች፣ ወደ እግዚአብሔር የሚያቀርቡ መሪዎች፣ ጌታን የሚያሳዩን መሪዎች፣ የሚገስጹን መሪዎች፣ የሚመክሩን መሪዎች ካሉ እግዚአብሔር ይባርካቸው፣ ተከተሏቸው ነው።
ምሳሌ እንድንተው ለህዝቡ ክርስትና ልንኖር ይገባናል። ለመንጋዎቹ ደግሞ ምን ሆኖ ነው የሚለው ጴጥሮስ? ምሳሌ ሁኑ። በሁሉ መንገድ ምሳሌ መሆን አለብን። በጸሎታችን፣ በኑሯችን፣ በጽድቃችን፣ በቅድስናችን፣ በሁሉ ነገር ምሳሌ መሆን አለብን። በተለይ እንዳልኳችሁ በእግዚአብሔር ቤት ውስጥ የቆየን ሰዎች፣ እድሜ ሰጥተን የቆየን ሰዎች ለሌሎች ምሳሌ ለመሆን መልካም አጋጣሚ እንዳገኘን አስቡ። ስንጾም ሌሎቹም ይከተሉናል ልላችሁ ነው። በዘጠነኛ ደረጃ ጾም በቤተ ክርስቲያን ውስጥ ታላቅ መነቃቃትን ስለሚያመጣ መጾም አለብን። ጾምን የምንለማመድበት አንዱ ዋነኛው ምክንያት በቤተ ክርስቲያን ውስጥ ታላቅ መንፈሳዊ መቀጣጠልን ያመጣል። ልብ እንድትሉ እፈልጋለሁ ወገኖች ሆይ፣ ይሄ ወንጌል ስርጭት ወይም evangelism እኛ ፕሮግራም አድርገን የምናካሂደው ነገር ነው። Revival ግን እንደዛ አይደለም። Revival እኛ ፕሮግራም አድርገን የምናመጣው አይደለም። Revival እግዚአብሔር በሰዎች ቦታ ሆኖ የሚሰራው። ያ የሚሆነው መቼ ነው ስትሉ በቤተ ክርስቲያን ደረጃ አገልጋዮች ብቻ ሳይሆኑ ጾምን ስንለማመድ በቤተ ክርስቲያናችን ውስጥ የእግዚአብሔር እሳት፣ የእግዚአብሔር ክንድ፣ የእግዚአብሔር ኃይል እንዲገለጥ ከፈለግን ወገኖች እኛ በየቀኑ ብንጾም ብንጸልይ ጠብ የምናደርገው የለም። ነገር ግን as a church እንደ ኢየሱስ ክርስቶስ ቤተሰብ፣ እንደ ጌታችን እንደ ኢየሱስ ክርስቶስ ብልቶች አካሎች ሆነን ሁላችን በጾም ብንለማመድ ወገኖች ሆይ እሳትህን አንድድ ሳንለው ይነዳል እሳት። እሳትህን ጣል እያልን ስንዘምር ስንዘምር ጠብ የሚል ነገር የለም። ግን ስንጾም መንደዱ የማይቀር ነገር ነው። በቃ መንደዱ የማይቀር ነገር ነው። የሰማችሁ ነው። ከኛ ብቻ አትጠብቁ። እኛ የእግዚአብሔርን ኃይል የእግዚአብሔርን እሳት አምጥተን በቃ አለ አይደለም እንደምንለቅ እንደዛ አታስቡ ወገኖች። እባካችሁ በጌታ ፍቅር እናገራለሁ፣ በቅንነት እንድሰሙ እንፈልጋለሁ ወገኖች፣ በደንብ እንድሰሙ እንፈልጋለሁ። ዘላቂ የሆነ መፍትሄ፣ ዘላቂ የሆነ መጎብኘት ከእግዚአብሔር የምናገኘው መንፈሳዊ ልምምድ ውስጥ ስንገባ ነው። እንዲሁ ከመድረክ ወደ እናንተ የምናመጣው አይደለም። ከኔ ወደ እናንተ የሚመጣ ነገር አይደለም። I cannot make any solution። ምንም አይነት መፍትሄ ማምጣት አልችልም። እንደው ከዛሬ ጀምሮ እግዚአብሔር እንደው ቢረዳኝ እንደው አለ አይደለም እግዚአብሔር ፍቃዱ ከእናንተ ላይ ያለው ችግር ማናቸው ጥርግርግ አድርጌ ባስወገድኩኝ አይሆንም፣ አይሆንም፣ እንደዛ አይሆንም። ራሳችንን we have to just humble በእግዚአብሔር ፊት ራሳችን ሁላችን ማቅረብ አለብን። ይህንን ነው ማወቅ ያለብን። ህዝቤ ነው የሚለው፣ ህዝቤ በስሜ የተጠራ ህዝብ ራሱን ቢያዋርድ እኔ ከሰማይ ሆኜ ምን አደርጋለሁ? እሰማለሁ፣ እሰማለሁ። የሚጸልዩትንም ጸሎት መልሳለሁ፣ መልሳለሁ። እግዚአብሔር በየቀኑ ችግራችሁ ተገፏል፣ ችግራችሁ ተመቷል፣ ቀንበራችሁ ተሰብሯል ብል አይሆንም። እግዚአብሔር ልምምድ ውስጥ፣ መንፈሳዊ ልምምድ ውስጥ መግባት አለብን። ባካችሁ ከኛ ብቻ አትጠብቁ። መንፈሳዊ ልምምድ ውስጥ ግቡ እናንተ ራሳችሁ። ከኛ ወደ እናንተ የሚመጣ ምንም ነገር የለም። ሺህ ቃል ብደረድር፣ የኃይል ቃል ብናገር ምንም ነገር የለም። ግን ምንም ነገር ባልናገር፣ ምንም ነገር ባንናገር፣ ባናስተምር፣ እናንተ መንፈሳዊ ልምምድ ውስጥ ከገባችሁ የእግዚአብሔርን ኃይል ማግኘታችሁ አይቀርም። እግዚአብሔር ያገኛችኋል። እንደው በአቋራጭ የእግዚአብሔርን ነገር በፍጹም አናገኝም። እመኑኝ ወገኖች፣ እንደዛ ነው የምንፈልገው። ብዙውን ጊዜ በአቋራጭ አለ አይደለም። That's our problem። አሁን ህዝባችንን I think ማስተማር ያለብን ይመስለኛል። በቃ መነቃቃት ባለበት አለ አይደለም፣ revival ባለበት፣ revival የሚመስል ነው። Revival እንዳልኳችሁ revival እኔ just በእግዚአብሔር እሳት የሚነሳ ነገር ነው። እሳት ነው፣ የእግዚአብሔር እሳት ነው የሚነሳ። ከአገር ቤት በቃ ነቢያቶች ሲመጡ እንደዛ ሲባል እንደው አለ አይደለም ግር ብለን እንሄዳለን። እነሱም ያውቁበታል። No spiritual psychology አለ ታውቃላችሁ። ህዝቡ እንዴት እንደሚያገኙ በደንብ አድርጎ ከዛሬ ጀምሮ ከዛሬ ጀምሮ ከዛሬ ጀምሮ በየቀኑ ቢባል ያው በየቀኑ እንዴ ከዛሬ ጀምሮ ከተወገደ ሳምንት ምን ሊያደርግ አብሮኝ ይመጣል? ለምን ይከተለኛል? ይሄ የህዝብ ሳይኮሎጂ። I cannot do that. I cannot promise. ያን promise ማድረግ አልችልም።
ገብቷችኋል? አይ ካኖት ፕሮሚስ ዩ ገና የማውቀው ነገር ይሄ የእግዚአብሔር ቃል መስራቱ ከኖርንበት እንደሚሰራ ቃል ይህንን ነው የማውቀው። Please ባካችሁ ወገኖቹ ጠብቁ መንፈሳችሁ። ልክ እየሆኑ እናንተ እኮ የእግዚአብሔር ልጆች ናችሁ። You have access ወደ እግዚአብሔር ዙፋን ለመቅረብ ትችላላችሁ። ያለ እኔ፣ ያለ ፓስተር አበጀ፣ ያለ አገልጋዮች መቅረብ ትችላላችሁ። በቤታችሁ የትኛውም ጊዜ it's open። የእግዚአብሔር ደጅ የተከፈተ ነው። ዙፋኑ ፊት መቅረብ ትችላላችሁ ተብሏል ተብሏል። አዎ፣ በሚያስፈልጋችሁ ጊዜ የሚያስፈልጋችሁ ጸጋ ለማግኘት ወደ እግዚአብሔር ዙፋን አቅረቡ። እኔና እናንተ ወክሎ እኮ እግዚአብሔር ልጅ አለ። ኢየሱስ ክርስቶስ is perfect one። እኔና እናንተን የወከለ ሰው አይደለም፣ መልአክ አይደለም። ዘመዶቻችን እንደሚሰብኩት እነኛ አይደሉም። እሱ ራሱ ኢየሱስ ክርስቶስ ነው ወክሎ እኔና እናንተ በሱ ውስጥ አስቀምጦ ነው ወደ እግዚአብሔር የሚቀርበው። ኢየሱስ ክርስቶስ ነው ወደ እግዚአብሔር የሚቀርበው፣ በሩቅ ሆኖ አይደለም። እኛ በሱ ውስጥ እሱም በእኛ ውስጥ አለ። ስለዚህ ተጠቀሙበት ይህንን እድል ወገኖች። ከሰዎች ለምን ትጠብቃላችሁ? አትማሩ ማለት አይደለም፣ አትስሙ ማለት አይደለም። እግዚአብሔር ጸጋ አለ አውቃለሁ። ግን ራሳችሁ ችላችሁ ለመቆም ሞክሩ። ዳዴ ብድግ ብላችሁ ለመቆም ሞክሩ ልላችሁ በመንፈሳዊ ሕይወታችሁ ነው የምለው። ጠንክራችሁ በእግዚአብሔር ፊት ለመቆም፣ በእምነት ለመቆም፣ ክፉን ለመቋቋም ወደ ራሳችሁ ተመልከቱ፣ እግዚአብሔርንም አስቡት። Access ኡ አላችሁ። ስለዚህ ሁላችን በጾም ብንተጋ በቤተ ክርስቲያናችን ውስጥ ወገኖች እኛ መድረክ ላይ ሳንወጣ እግዚአብሔር እሳት ሊለቅ ይችላል። ይሄ እውነተኛ የሆነ ነገር ነው። ብመሰክርላችሁ ደስ ባለኝ። አገር ቤት የሚሆኑ ነገሮች እዚህ ለምን እንደማይሆኑ አይገባኝም። አላቅም፣ ምስጢሩ አላቅም። አሁንም ሲሄድ እዛ እንደዛ ይሆናል። በተለይ አንድ ጊዜ የሆነውን ልንገራችሁ። እንደዚሁ honest ሆኜ ነው የምነግራችሁ። በእግዚአብሔር ፍርሃት ውስጥ ሆኜ ነው የምነግራችሁ። ዴራ ታውቁታላችሁ። ወደ አሰላ የሚኬድ ከናዝሬት እንደወጣን የሙሉ ወንጌል ቤተ ክርስቲያን እንደተከፈተ እዛ ተጠራው ለማገልገል። ተዘመረ ተዘመረ ተዘመረ። የማገለግልበት ሰዓት ከስንት ሰዓት እስከ ስንት ሰዓት እንደሆነ ተነግሮኛል። ወጥቼ ገና መድረክ ላይ እንደወጣሁ ምን እንዳልኩም አላውቅም። የእግዚአብሔር ኃይል የእግዚአብሔር እሳት ወረደ ህዝቡ ላይ። በዛን ጊዜ ይገርማቸዋል። ሰው በጠረጴዛ ስር በወንበሩ ስር ሁሉ ነገር ተገለባበጠ። አንድም ነገር አልተናገርኩ፣ ዝም ብዬ ነበር የማቸው። ልክ ፕሮግራሜ ሲያልቅ፣ ሰዓቱ የተሰጠኝ ሲያልቅ ጉባኤው ጸጥ አለ። ወደ አንድ ሰዓት ከምናምን በማያቋርጥ ሁኔታ በማያቋርጥ revival እንደዛ ነው እግዚአብሔር መንፈስ። ይሄ ብዙ ቦታ የሆነውን ነገር ነው። ይሄኛውን ቀንጭቤ የምነግራችሁ። ማቴዎስ ምዕራፍ 9 ላይ ጌታችን ኢየሱስ ክርስቶስ ምዕራፍ 9 ላይ ታገኛላችሁ። ቁጥር 14 ላይ ትዝ ይላችኋል። ሰዎች መጥተው የፈሪሳውያን ደቀ መዝሙርና የመጥምቁ ዮሐንስ ደቀ መዝሙር ይጾማሉ አሉት። ያንተ ግን ደቀ መዝሙር አይጾሙም። ምን ብሎ እንደመለሰላቸው፣ ሙሽራው እያለ እንዴት ሚዜዎች ይጾማሉ? አይጾሙም። እግዚአብሔር የተባረከ ይሁን። We don't miss ያንን ንጥቀት miss አናደርገው። ለጌታችን ለኢየሱስ ክርስቶስ ያለንን ናፍቆት የምንገልጸው በጾም እንደሆነ ይህን አጥብቃችሁ ያዙ። የማትጾሙ ከሆነ ብዬ ሌላ ነገር መናገር አልፈለኩም። የማይጾሙ ክርስቲያኖች ብዬ ሌላ ነገር መጨመር አልፈልግም። ግን እንጹም። ለጌታ ለኢየሱስ ክርስቶስ ምጽአት ናፍቆታችንን የምንገልጽበት አንዱ የእግዚአብሔር ቃል እንደሚናገረው ጾም ከሆነ ንጹም። ይሄ በቂ ይመስለኛል። ጌታ የተባረከ ይሁን። በቀረን ጊዜ ጥቂት እንጸልይና ከማዕረግ ደግሞ ጋራ እናመልካለን። በሚቀጥለው ጊዜ ጾም ይህን ያህል አስፈላጊ ከሆነ ላለመጾም ሰበብ የሆኑብን ነገሮች ምንድን ናቸው? ምንድን ናቸው ምክንያት የሆኑብን? ሰበብ እንኳን አይደለም፣ ምክንያት እንኳን አይደለም፣ ግን ሰበቦች የሆኑብን ነገሮች very important። እነሱን ካላስወገድን ወደዚህ ውስጥ መግባት አንችልም። እነሱን ካየን በኋላ እርግጠኛ ነኝ ሁላችሁ በጾም ውስጥ እንደምትገቡ።